ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካሙን ሁሉ እንመኝላችኋል። በዛሬው ዝግጅቴ የማያልቀው የህወሓት ጉድ በታጋዮች አንደበት በሚል ርዕስ ወደ ትግራይ ያለውን አጠቃላይ ነባራዊ ሁኔታ ከህወሓት የማይለቅ ነባራዊ ባህሪ ጋር በማያያዝ የተሰጡትን አስተያየቶች በቀጥታ ወደ እናንተ አቀርብላችኋለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል። የማያልቀው የህወሓት ጉድ። ሰሞኑን የቀድሞ የህወሓት ታጋይ የነበሩት ሊላይ ሚዲያ ቀርበው በርካታ ተሰምተው የማያውቁ የህወሓት ጉዶችን ሲዘረዝሩ እንደነበረ ይታወሳል። እኛም በዚህ ዝግጅት እሳቸው የተናገሩትን መነሻ በማድረግ ሀሳቦችን ከወቅታዊ ሁኔታ ጋር እያቀናጀን ይህንን ዝግጅት ይዘን ወደ እናንተ መጥተናል። ደርግን ለመጣል በጦርነት ላይ ከሞተው በላይ በህወሓት አመራሮች የተገደለው ይበልጣል በሚል የቀድሞ የህወሓት ነባር ታጋይ አቶ ሊላይ ኃይለ ማርያም ረዳ ወዲ ብላት የተናገሩት ከምንም በላይ የወያኔን የጭካኔ ተግባር አጉልቶ የሚያሳይና ባለፉት 27 ዓመታት የአገዛዝ ዘመኑ ምን ያህል ሰዎችን ይገድል እንደነበረ ማሳያ ነው። አሁን ላይ ሆኜ ሳየው ይላሉ ታጋዩ ሲናገሩ፣ በአጠቃላይ የተካሄዱት ሁሉም ጦርነቶች ስህተት ናቸው። በተለይ ከኢዲዩ ጋር ያደረግነው ጦርነት ምንም ምክንያት አልነበረውም። ዋናው ትልቁ ችግርም የድርጅቱ የህወሓት አፈጣጠር ነው በማለት ወያኔ ሲፈጠር ጀምሮ አመሰራረቱ በከፍተኛ የሐሳብ ችግር እንደነበረበት ያውሳሉ። በኢትዮጵያ ቀይ ሽብር በተፋፋመበት ወቅት በ1970 እና 71 ብዛት ያላቸው የትግራይ ልጆች ከአራቱ ማዕዘን ወደ በረሃ በመምጣት ትግሉን ተቀላቅለው ነበር። ከነዚህ ውስጥ 90% የዩኒቨርሲቲ ተማሪዎች ወይም የሃይስኩል ተማሪዎች፣ በመንግስት መስሪያ ቤት ውስጥ ትልልቅ ቦታ ላይ የሚሰሩም ወጣቶች ነበሩ። ወደ በረሃ ከወጡ ወጣቶች መካከል ባለምጡቅ አእምሮ የነበራቸው የአድዋ ልጆችም ነበሩበት። ሆኖም የህወሓት ቡድን በተለይ የስብሃት ኔትወርክ ጽዳት በሚል ያንን በረሃ የመጣውን ምሁር ወጣት ሁሉ የተለየ ሐሳብ አለው በሚል እስር ቤት አስገብቶ አንድም የወጣ ሰው የለም። በሙሉ ጨረሷቸው። ይህ በእውነቱ እጅግ የሚዘገንን የጭካኔ ተግባር ነው። ወያኔ ከእሷ ምስጢራዊ ሐሳብ በላይ የሚያስብ ትውልድ እንዲኖር ስለማትፈልግ፣ ነገ የበላይ ሆነው በተቀናቃኝነት ያጠፉኛል ብላ ስለምታስብ አስቀድማ ታጠፋቸዋለች። ህወሓት በ17ቱ ዓመታት ትግል ወቅት 60 ሺህ ታጋዮች ተሰውተዋል ይላል። ነገር ግን መሬት ላይ ያለው ሀቅ በጦርነት ላይ ከሞተው በላይ በህወሓት አመራሮች ውስጥ ውስጡን የተገደሉት ይበልጣሉ። ከደርግ፣ ከኢህአፓ፣ ኢዲዩን ጨምሮ በአምስቱ ግንባር በነበረው ውጊያ ከተሰዋው ታጋይ በላይ በህወሓት አመራሮች በተለይም በስብሃት ኔትወርክ የተገደለው ታጋይ ይበልጣል። እንደ ቀድሞ ታጋዩ ሊላይ ገለጻ በዚያን ወቅት ኤርትራ ውስጥ የሞተውንና ዝም በሉ እንዳትናገሩ ተብሎ የቀረውን ከ15 እስከ 20 ሺህ የሚሆን ታጋይ የትግራይ ህዝብ ለምን እንዴት ሆነ ብሎ መጠየቅ ያለበት ጊዜው አሁን ነው። በትግራይ ውስጥም ከ20 ሺህ በላይ ታጋዮች ተበትነውና በየጎዳናው ወድቀው ይገኛሉ። ከ100 ሺህ በላይ እናቶች ፍጹም ድህነት ውስጥ ይገኛሉ። በመቶ ሺህ የሚቆጠሩ አካል ጉዳተኞች ሕክምና እንኳን አያገኙም። በክልሉ መኖር ያቃታቸውም አገር ጥለው እየተሰደዱ በየመን፣ በሊቢያና በሌሎችም አካባቢዎች በየባህሩ እየሰጠሙ ቀርተዋል። ይህ ብቻ ሳይሆን ህወሓት በውስጥ አደረጃጀት ጣልቃ እየገባ ያስቸገራትን በማጽዳት ስትራቴጂ አጥፍተዋቸዋል፣ ገለዋቸዋል። በኢትዮጵያ ባለፉት 27 ዓመታት የፌዴራል ስርዓት አልነበራትም። በአንድ ቤተሰብ የዘር ሐረግ የሚመራ የአህዳዊ ስርዓት ነበር የሰፈነባት ማለት ይቻላል። አዛዡ ከአንድ ቤተሰብ የዘር ሐረግ ብቻ የሚወጣ ነበር። ያ የ27 ዓመት ልምድ እንዳይቋረጥ ነው አሁንም መቀሌ ላይ መሽገው በጥቂቶች ብቻ የሚዘወር መንግስት ለመመስረት የሚሯሯጡት።
አሁን እየተሰራ ያለው ፌዴራሊዝምን ለማፍረስ ነው እየተባለ ያለውን በተመለከተም መሆንም ያለበት የነበረውን የይስሙላ ፌዴራሊዝም አፍርሶ ትክክለኛ ፌዴራሊዝም መገንባት ነውና መፍረሱ ተገቢ ነው ብለው እንደሚያምኑ የሚገልጹት ታጋዩ ቀድሞ በብሔር ብሔረሰቦች ስም ብዙ ተነግዷል፣ ተበልቶበታል፣ አፋኝ ስርዓት ተተክሎበት ነበር። በእኚሁ ታጋይ ይፋ ከተደረጉት የህወሓት ሚስጥሮች መካከል ስብሃት ነጋ የመለስ ክርስትና አባት ስለመሆኑ፣ ስሁል ሙሴ፣ ሀየሎም የተባሉት ዋነኛ የትግራይ ህዝብ ታጋዮች በህወሓት ሴራ መገደላቸው፣ ህዝብን በምሬት ወደ በረሃ ለማስወጣት የተፈጸሙ ሴራዎች ሰፊ ጉዳዮች መኖሩንም በስፋት ተናግረዋል። ታጋይ ሊላይ ኃይለ ማርያም። ህወሓት እርጉም ድርጅት ነው በማለት ነው በምሬት የሚገልጹት አቶ ሊላይ። እንዲያውም አጋንንቶች ናቸው ሲሉ ነው ቅጽል ስም ያወጡላቸው። የትግራይ እናቶች ካለፈው ታሪክ ሊማሩ ይገባል በማለትም ለትግራውያን መልእክታቸውን አስተላልፈዋል። የቀድሞ የህወሓት ነባር ታጋይ አቶ ሊላይ ኃይለማርያም ይቀጥሉናም እነዚህ ሰዎች የራሳቸውን ልጆች በውጭ እያኖሩ የድሃውን ልጅ ለጦርነት መቀስቀስ ተገቢ አይደለም። 60,000 ልጆቿን የገበረች የትግራይ እናት ድጋሚ ሌላ 60,000 ልጆቿን እንድትገብር የጦርነት ነጋሪት እየጎሰሙ ይገኛል። ገዳይና አስገዳይ አሁንም አሉ። የሚሞተው የድሃው ልጅ ነው። ይህ ሊወገዝ ይገባል ሲሉ በድፍረት ተናግረዋል። የትግራይ ህዝብ ለህወሓት ተገዢ ሆኖ እንዲኖር ለማድረግ ሲባል አሁንም በድህነት እንዲማቅቅ ከ3 ሚሊዮን ህዝብ በላይ በሴፍትኔት እርዳታ እንዲኖር ተገዷል። ይህ የሆነውም አንድ ጥያቄ ወይም አመጽ የሚያነሳሳ ድርጊት ከህዝቡ ቢኖር በሴፍትኔት በኩል በድጋፉ እንዲቀጣ ለማድረግ ነው። አሁን ኢትዮጵያ ውስጥ ላለው ችግር ሁሉ መንስኤው ያኔ በ1997 እና አዲስ አበባ ዩኒቨርሲቲ ውስጥ የጠነሰሱት ሴራ ነው። ምክንያቱም ህወሓት የሴራ ድርጅት ነው፣ የተንኮል ድርጅት ነውና። የትግራይ ህዝብ የታገለው ለነጻነትና እኩልነት ቢሆንም ታግሎ ያመጣው ግን ጭቆናና ባርነትን ነው። በትግራይ ህዝብ ላይ እየተሰራ ያለው ድራማም ቀላል አይደለም። እንግዲህ ይህንን አሳፋሪ ታሪክ ይዞ ነው ህወሓት በአሁኑ ወቅት የትግራዩን የጦርነት ቅስቀሳ በአስገዳጅነት ሁኔታ እያደረገ የሚገኘው። ወጣቶችን ወደ ጦርነት ለማስገባት የተጀመረው ቅስቀሳ ትክክል አይደለም ሲሉ በርካቶች በመቃወም ላይ ናቸው። የትግራይ ህዝብ በተለይም ልጆቻቸው በረሃ ላይ የቀሩባቸው የትግራይ እናቶች ጦርነት ምን ያህል ክፉ እንደሆነ ያውቁታል። ጦርነት ነጋሪ በመጎሰም ወጣቶችን ወደ ጦርነት ለማስገባት በህወሓት የተጀመረው ቅስቀሳ ትክክል አይደለም። ህወሓት የሚታወቅበትን የሴራ ፖለቲካ ትግራይ ላይ እየደገመው ይገኛል። የህወሓት ከአማራ፣ ከፌዴራል መንግስት፣ ከአፋርና ከሻዕቢያ ጋር ጦርነት ለመግጠም እየቀሰቀሰ ነው። በርካታ የትግራይ ህዝብ በ17 ዓመታት ትግልና በኢትዮ ኤርትራ ጦርነት አልቋል። የደረሰበትን ሐዘን ስለሚገነዘብ ሌላ ጦርነት የመግባት ፍላጎት የለውም። እንደ ፈንቅል ያሉ የአዲሱ ትውልድ ታጋዮች ከውስጥ ሆነው ህወሓትን ማሸነፍ እንደሚቻል አቅጣጫ ይዘው ተባብረው እየሰሩ ነው። በተሳሳተ መንገድ ጦርነት መግጠም አያስፈልግም። ብዙዎች በውስጥ ሙሉ ለሙሉ ኃይላቸውን እያደራጁ እንደሚገኙ፣ ወጣቱ ህወሓትን እንዳይከተል ቅስቀሳውንም እንዳይሰማ በተለያዩ መንገዶች እየተሰሩ መሆኑንም ይታወቃል። ህወሓት ጦርነት ሊገጥሙን ነው የሚላቸው ኃይሎች ከህዝብ ጋር ተስማምተው እየሰሩ ናቸው። ከፌዴራል መንግስትም የሰላም ጥሪ እየተላለፈ ይገኛል። በኤርትራ በኩልም ሰላም ነው የሚያስፈልገን እየተባለ ነው። የአማራ ህዝብም ሰላም ነው የሚፈልገው። ስለዚህ መስራት የሚፈለገው ውስጣችን ያለውን መርዝ ህወሓትን መንቀል ብቻ ነው በሚል ይህንን አቅጣጫ በመከተል እየተሰራ ይገኛል። ሁለት ጊዜ በህወሓት በተደረገው ጦርነት አካላቸው የጎደሉ አባቶችን መደገፍ ይገባል። እነርሱ ላይ የደረሰ ዕጣ በወጣቱ ትውልድ ላይ ሊደርስ አይገባም። የትግራይን ህዝብ የሚወር ኃይል የለም፣ ጦርነትም አያስፈልግም። የፖለቲካ ትኩሳቱ እስከሚረግብ ሁሉም መረጋጋት እንዳለበትና የትግራይ ህዝብ የሚፈልገውን ሰላምና ደህንነት እንዲጎናጸፍ የፌዴራል መንግስት መስራት እንደሚገባው፣ እንዲሁም የኮሮና ወረርሽኝ ከቁጥጥር ውጭ እንዳይሆን የክልሉን ኮማንድ ፖስት በመሻር የፌዴራሉን ተግባራዊ ማድረግ እንደሚገባም እየተነገረ ነው ያለው።
ህወሓት ጦርነት እየተከፈተብን ነው፣ ሊወጉን ነው በሚል በየወረዳዎቹ የትግራይ ሚሊሻና ልዩ ኃይልን እያስገባ ትላልቅ ሰልፎች እያካሄደ ይገኛል። ምርጫ እናደርጋለን፣ ማንም የሚከለክለን የለም፣ ፌዴራል መንግስቱ ያራዘመው ምርጫ እኛን አይመለከትም፣ በራሳችን መወሰን እንችላለን ብሎ ምርጫ ኮሚሽን ማቋቋሙም ትክክል እንዳልሆነ ተነግሯል። በፌዴራል መንግስት በኩል ምርጫ ማድረግ አንችልም፣ ኮሮና ቫይረስን መከላከል አለብን የሚል ውሳኔ መተላለፉን ተከትሎ ህወሓት ወደ ትግራይ ከገባ በኋላ ግን እንዳቀደው ህዝቡን ለማጭበርበር ምርጫ እናደርጋለን በማለት የጀመረው ሂደት በብልጽግናና በህወሓት መካከል ውጥረት ማንገሱ ይታወቃል። ህወሓት እያካሄደ ያለው ምርጫ የማድረግ እንቅስቃሴ ሳይሆን ህዝቡን ከኢትዮጵያ የመነጠል ነው። አልገዛም አቅም አለኝ እያለ እየፎከረ እያጭበረበረ ከየአካባቢው አበል እየከፈለ ህዝቡን እያሰለፈም ይገኛል። በተለይ ሰልፍ ከተካሄደ በኋላ በክልሉ የኮሮና ቫይረስ በከፍተኛ ደረጃ በህብረተሰቡ ውስጥ ተስፋፍቷል። የዶክተሮችንም ህይወት እስከ መቅጠፍ ደርሷል። የበሽታው ስርጭት ወደ ማህበረሰቡ በስፋት ከተዛመተ በኋላ ማህበረሰቡ ትኩረቱን ወደ በሽታው ሲያደርግ ስልጣኑን ለማስከበር ሊጠቀምበት አስቦ እየተፍጨረጨረ ነው። በ1967 እና በ1968 ዓ.ም ሲያደርጋቸው የነበሩትን አይነት ድራማዎች በቅጠልና በጆንያ ሸፍነው ሚሳኤል አስመስለው ለማስፈራራትና ህዝቡን ለማታለል ብዙ የጦር ጋጋታ እያሳዩ መሆናቸው ተደርሶበታል። የሚበላ አጥቶ የሚንከራተተውን ሚሊሻ አስተባብረው ካደረጉት ሰልፍ ውጭ ሌላው ማህበረሰብ በሰልፉ እየተሳተፈ እንዳልነበር፣ እነርሱም ቢሆኑ የትግራይ ህዝብ አካል እስከሆኑ ድረስ የአደጋው ተጋላጭ ሊሆኑ እንደሚችሉ ይታወቃሉ። በትግራይ ውስጥ በ60 አደረጃጀቶች ውስጥ 291 አመራሮች መደራጀታቸውንና በዚያ የሚከናወነው ሁሉ በመረጃ እንደሚወጣ፣ ማህበረሰቡ ስሜቱን በውስጡ አምቆ በቤቱ ከትሞ እንደሚገኝ፣ ዋናው ኢትዮጵያን ይዞ የነበረው ኃይል ተጠቃሎ ትግራይ ውስጥ እንደመሸገ፣ አሁን በአደባባይ የህወሓት ስሜትና ፍላጎት ብቻ የሚንጸባረቅባት ትግራይ ብቻ መሆኗን፣ ህዝቡ ችግሩን የሚናገርበት እንደሌለው፣ ብዙሃን መገናኛም በነጻነት ሀሳባቸውን ማንጸባረቅ እንደማይችሉ ይታወቃል። በትግራይ የትግራይ ህዝብ የዕለት እህል በአስገዳጅ ሁኔታ እንዲያዋጣም እየተደረገ መሆኑን፣ ምርጫ ለማድረግ ህዝብን በማስፈራራት እንዲፈርሙ እየተደረገ እንደሚገኝና አስገዳጅ ሁኔታ ቢፈጥሩም ወጣቱ ነቅቶባቸው ከጎናቸው አለመቆሙን፣ ከህወሓት ጋር አልሰለፍም ያለ ቅድሚያ ጥቃት ሊደርስበት ስለሚችል ታጥቆ እንዲጠብቅ የፈንቅል ትግል አቅጣጫ ሆኖ እየተሰራበት እንደሆነ ይሰማል። ሰሞኑን ከልዩ ኃይል 40 የሚደርሱ ታጣቂዎች ወደ አማራ ክልል እንደገቡ፣ አብዛኞቹ የልዩ ኃይል ዋና ዋናዎቹ አመራሮች የአቶ ስብሐት ነጋ ቤተሰቦች መሆናቸውን፣ ከእነርሱ ሀሳብ ያፈነገጡት ብዙዎቹ ጥቃት እየደረሰባቸው እንደሚገኙ የሚታወቅ ስለሆነ እነርሱም በአማራና በአፋር ክልል እንዲገቡ ጥሪ እያቀረበላቸው በመሆኑ ብዙዎቹ ይህን አቅጣጫ ተቀብለው እየተገበሩት እንደሚገኙ ተሰምቷል። እንግዲህ ይህንን ሁሉ ጉድ እየሰማሁ እንዴት ነው ከህወሓት ጋር የምኖረው ይላል የትግራይ ህዝብ። ራሱ ህወሓትስ እንዲኖር የምፈቅድለት በምን ምክንያት ነው ይላል ታጋዩ ወጣት የትግራይ ህዝብ። ስለዚህ ህወሓትን በቃሽኝ እንሰነባበት እላታለሁ እያለ ነው። የተከበራችሁ የመንጎል ቤተሰቦች ስለተከታተላችሁ እናመሰግናለን። ከእናንተም ጋር በዚሁ ተሰነባበትኩ። መልካም ጊዜ።